ሰላም ሰላም የገንዬ ቤተሰቦች፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ በስደት ያላችሁ ጾም እንዴት ይዟችኋል? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ነው ስራ? የመዳም ስራ እንዴት ይዟችኋል? በሁሉ ዓለም ያላችሁ፣ በሁሉ ዓለም ከሀገር ውጭም አገር ውስጥም የምትከታተሉን ማለት ነው እና በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ የሚለው። እና እኔ ብዙውን ጊዜ ብዙ መናገር አይሆንልኝም። በቃ የንዴት ቡግ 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 ብዬ ስለምናገር ማለት ነው። እውነታንም እኔ እውነት ያልሆነ ነገር ይዤ ወደ እናንተ ኦ አልልም ማለት ነው። ኦ አልልም ማለት ነው። ትናንት እኔ ቤቲ ጎንደሬዋ ትናንት live ላይ የሰራችውን ቪዲዮ አይታችኋል። በቃ ማዳመጥ አቃተኝ። ብዙ ተሰድቤያለሁ፣ ብዙ ነገር ተብያለሁ እኔ ማለት ነው። እና እውነታን ይዤ ስመጣ ተጎኔ ቆሙ ሁላችሁም። ለሁል ሰው ነው ያን መረጃ የላኩት ማለት ነው። እና ሁሉም ጊዜ እና ወቅት አለው ማለት ነው። ሁሉም ጊዜ እና ወቅት አለው ማለት ነው። እና ስለዚህ እሷንም እኔ እሱን ያወቅኩት በምንድን ነው? ትዝ ካላችሁ የዛሬ ስንት ወር ነው ከሚሴ ነበርኩኝ። ከከሚሴ የመጣሁ ጊዜ ማለት ነው። እና ያው እነ ብርሃኑን በወቅቱ አንድ ላይ እንሰራም ነበር፣ አብሪኮም በወቅቱ አንድ ላይ እንሰራም ነበር። ከዛ ወዲህ ነው ሁላችሁም ታውቃላችሁ። በቃ ይቅር እንባባል ብለውኝ ሁላችንም ሶስቱም አንድ ላይ ተሰባሰብን። ከዚያ አንድ ወርም አልሆነው አድነው edit ሲያደርግልኝ፣ እሱንም በማንም ማቀው በሆነች ጓደኛዬ ነው የማውቀው ማለት ነው። እና በማን ነው እሱን ያወቅኩት? እነ ቃልን ያወቅኩት ሀድራ ፋውንዴሽን ማለት ነው። ሀድራ ፋውንዴሽን እነ ቃል ምናምን አለኝ ቁጥራቸው ምናምን ሲለኝ እና የሆነች ደግሞ አቤ የምንላ በዚያም አቤ ደግሞ ማናገናኘችኝ አድነው ማለት ነው። እና ስለዚህ በዚያ የተነሳ ነው እና እሱም edit ምን ሳያደርግ ምን ሳያደርግ በቃ እኔም ከነ ብርሃኑ ስታረቅ ስንስማማ እነሱ edit ማድረግ ከዚያ በኋላ እንደዋወላለን፣ እንዲህ እንላለን፣ እንዲህ እንላለን ማለት ነው። እና monetize አርጉልኝ እንደዚህ እንደዚህ ነው ተበላሽ ስላቸው ችግር የለም አለኝ። አድነው ችግር የለም እኔ አላፍትን ወስጄ አረግልሻለሁ አለኝ ማለት ነው። እሺ ከነሐሴ ከዚያ በፊት ነው እንግዲህ monetize ሆኛለሁ እያልኳችሁ ብርም የሰጠኛለ gift ም የሰጠኛለ 90 ዶላርም 20 ዶላርም 15 ዶላርም የተሰጠኝ ብዙ gift ኦች ነበሩ። እኔ እንጃ እኔ ምን ብዬ ምን ብዬ ልንገራችሁ? ማርያምን አንዳንዴ ሳስበው እመቤቴ እውነት የምላችሁ አንዳንዴ ሳስበው በቃ የሆነ ነገር ራስሽን አጥፊ አጥፊ ነው የሚለኝ፣ የሚያዳምጠኝ ስጠፋ የሚሰማኝ ሲጠፋ ማለት ነው። እና ሁል ጊዜ አሁን እነሱ የሚላት የለም ብዬ ነው በቃ አልኩ አልኩ አልኩ። ለማንም ለእነ እምነቴም ላኩኝ መረጃ ምናምን ሙሉ መረጃውን እሱን ቁጥሩን ካልሲሉ ማለት ነው። እና እኔ ከወደ አሜሪካን ነው እና ሁሌን የምንከታተልሽ ምናምን ሆኔ ትግራይ እዚህ ነች እና ሁል ጊዜ ነው የምንከታተልሽ ዩቱቡ ለምሸሹ ስትለኝ በቃ ስልክ የተቃጠለና አልኳት። ስልክ የተቃጠለና በቃ የምገዛበት ስለሌለኝ ስልኩን ቸኩ ብያት ከዛ ሁሌ ትሰማኛለች እና 7,000 ነው። ከዚያ ተከራ እሷ ላከችልኝ ማለት ነው monetize ለማስደረግ ያንን ብር አውጥቼ ከጓደኞቼ ጋራ መመለስ አንችልም ወይ ስትለኝ ያኛው ዩቱብማ አይመልስልኝም አልኳት። ያኛው ዩቱብማ አይመለስም አልኳት። ከዚያ 4,500 ብር ተከራክሬ ተከራክሬ 4,500 ብር ከዚያ ወደዚህ ነው ወደዚህ ነው ወደዚህ ነው ይለኛል። ከዛ ቤቲ ጎንደሬዋንም በጣም መልካም ሰው ነው፣ የራሴን ሳላቅ ማለት በጣም መልካም ሰው ነው። እሱ ነው 4,500 ብር monetize ያደረገልኝ። ሳይ ብር የለም፣ message እኔ ጋር ነው የሚገባው ብር የለም። ከዛ ምን አለኝ ሲገባ አይቼዋለሁ፣ ሂጂና በጎግል ጠይቂ አለኝ። እንዴ ሱራፌል በጎግል ሄጄ የምጠይቀው message ገብቶልኛል። ከዚህ ጋር እኮ የባንክ account ይገባል message ለምንድን ነው ስላቸው ልክ በአራተኛው ቀን ማለት ነው፣ አይ በቃ የሚቀጥለው ወር ጨምሮ ሊከፍልሽ ሆናል። እንዲህ ያለው ብር እኮ ወደ 160 ምናምን ነው አልኩት። የመጀመሪያ monetize ያደረግልኝ ያለው እኮ ይሄን ያክል ነው ስለው አይ ጨምሮ ይሆናል አለኝ ማለት ነው። ከዛ በኋላ እያየው እያየው ምንም የለም፣ እያየው እያየው ምንም የለም፣ እያየው እያየው በቃ በመጨረሻ ወጣው። ምንም የለም፣ ምንም አታመጭም። እንደገና ቤቲ ጎንደሬዋን ማለት ነው። እና ሲጀምር ከዛ በኋላ ምን አደረግኩኝ? የእንትን እያልኩኝ ጥሩ ነው ወይ መልካም ነው ወይ ስትለኝ፣ ታውቂዋለሽ ወይ ስትለኝ፣ አዎ አውቀዋለሁ፣ የኔንም እንደዛ ነው ሳይ ምንም የለም። ከዛ በኋላ ሌላ ደግሞ እጅግ የምትባልም ዱባይ ጓደኛዬ መልካም ነው ብዬ እሷን ደግሞ 7,000 ነው ብሩ ልኬለታለሁ። አይ ምን ሱራፌል እኔም በኋላ እንዳታሰድበኝ ምናምን ስለው እንዲህ እንዳትለኝ ምና አረ ችግር የለም ምናምን ይላል። እልም ቅጭው እያረጉ ማለት ነው። እልም ቅጭው እያረጉ ከዚያ የመጨረሻ ሶስተኛው አልኩኝ በቃ። ከዚያ ቤቲ ምንድን ነው ይሄ የሚለው አልኳት። በቃ message ይገባል እኔ ጋር ብር የለም፣ message ይገባል እኔ ጋር ብር የለም አልኳት። እንጨው አለችኝና ላኩላት። ስገባ ኢሜሉ ቁጭ ብሏል ማለት ነው። ሁሉ ነገር ኢሜሉ ቁጭ ብሏል። እንዲህ ሱራፌል ይሄ እኮ ያስቀጣሃል እኮ እሱ አልተማርኩም በማለቷ መክሰስ ነው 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 እንደዛ በቃ ለጋውት ብዬ ወጥቻለሁ አለ። እንደገና ደግሞ ተመልሶ በሶስተኛው ቀን ማለት ነው እንደገና ለእሷ ድምጥ እንዳትሆኚ ቪዲዮ እንዳትሰሪ ብሎ እፍና አድርጎ ማለት ጎግል ላይም እንዳታግዟት ምን እንዳትሏት ልጆችን ተራግማለች፣ ልጆችን ተሳድባለች እያለ ማለት ነው። እና እኔ አሁንም የኢትዮጵያ ፍረዱኝ፣ እመቤቴ ፍረዱኝ። እኔ አቅም የለኝም። እንደገና ደግሞ አሁን እነሱ እያስተካከሉልኝ እያለ ስለሚያውቁ ማለት ነው። አንዴ በሳፋሪ አንድ በሌለው ማለት ነው እናስረግጥሻለን። በቀደምም ቪዲዮ ሰርቻለሁ አይታችኋል። እኔ የፈለገ ቦታ ይሂድ ማርያምን፣ ሌላ ሰው እኔ ያለነሱ ማንም ጠላት የለኝም። ብሞትም የኢትዮጵያ ማርያምን አለነሱ አለ ሁለቱ ማንም ጠላት የለኝም። እና አመስግኑልኝ ቤቲ ጎንደርዋንና ባለቤቷ ገብሬ። አይዞሽ አይዞሽ፣ እኛ ላይ እንኳን ያደረገሽ እኔ 5 ሳንቲም አልፈልግም። አንቺ ታላቅ እህቴ ትሆኛለሽ። እኛ እስከ ዛሬ ድረስ ውሸት መስሎኝ ነበረ ብሎ አሁንም እሱ ነው እያስወጣልኝ ከውስጥ ፈልፍሎ እንደገና ደግሞ እስካሁን ድረስ እየተጎረጎረ ይሄ 2 ቀን ነው ዝም ያለው እንጂ ሲጎረጎር እስከነ ሰዓቱ ከነምኑ message እኔ ጋ ነው account telephone number ይላቸዋል ማለት ነው። እና ቤት ይጎደሏልና ገብሬ ይባላል ባለቤቷ። በጣም መልካም አይዞሽ እምባሽ ይታበሳል። እኛ ውሸት ነው ቤቴም ታውቃላችሁ ውሸት ነው እያለኝ ሙልጭ አርጋ ሰድባኝ ነበር። ዝም ነው ያልኩት። አንገቴን ደፍቼ ማርያምን አንገቴን ደፍቼ ዝም ነው ያልኩት። እውነት እሱ እውነት አርሴማዬ እውነት ይሁን የሁል ጊዜ እቸዋለሁ። እኛ አርሴማዬ ትፍረድ በቃ። እኔ ብሞትም ከእንግዲህ ወዲያ አለነሱ ጠላት የለኝም። እኔ ባለፈውም ተናግሬያለሁ፣ የዋሸውን ነገር የለም ብያችሁ ማለት ነው። ስለዚህ እኔ አቅም የለኝም። ቤቲ ጎንደሬዋ ገብርኤል ባለቤቷን አመስግኑልኝ። አይዞሽ እንባሽ ታብሷል። እንደገና ደግሞ ከኔ ሲያስወጧቸው እነሱ ጋር ሱራፌል ማነው ማናጀር ሆኖ ነው እና የተገኘው ማለት ነው። ስለዚህ እኔ በእናንተ ፊት ተመልካቾች ማርያም እኔ ታውኛላችሁ ማለት ነው። የዛሬ ወር ይግባልኝና ማለት ነው ማርያምን እኔ ከደስታዬም ከምኑም ቢሆን 20 ሰው አበላለሁ። እኔ ለራሴም አላደርግም።
ይሄ ብር ወደ እኔ ይምጣና ማለት ነው። በእናንተ ሰው ማርያም ከደስታም ብዛት እንደዚያ ሲሆንልኝ አበላለሁ። ቤተሰቦች የዛ ጊዜ እውነትም እንደው ውሸትም ታውጣላችሁ። በሉ 6 ወር ሙሉ በሉ በሉ። እንዳውም እንትን የተጣላው ጊዜ ማለት ነው። በቀር ብዬ እዛ ጊዜ እንትን ስል ከዚያ አብርሽ የቄራው ሰበሰበና ምን አለ፣ ለምንድን ነው አስተካክላችሁ ማሰጧት? ይቺ ልጅ message ደርሳል። አብርሽ የቄራውም ጠይቁት የማን account ሲለኝ የኔ አይደለም ነው ያልኩት። የራሴን account አውቃለሁ፣ የኔ አይደለም አብርሽ አልኩት። አንድ ነው አሁን ሰኞ አስተካክልላታለሁ። ድርግም አውሮፕላኑ ላይ አድርጎ ነው ዝግትግት አድርገው ስደውል እንኳ አንድ አያነሱልኝም፣ አንድ አያነሱም። እኔ ለእነሱ ብዬ ራሴን አላጠፋም። ግን እውነት የድሃ እምባ ይፍረዳችሁ እናንተ ሁለታችሁ፣ የድሃ እምባ እውነት አርሴምዬ፣ እውነት እኔ አርሴማ ትፍረዳቸው እነሱ፣ እውነት አርሴማ ትፍረዳቸው። እኔ ምንም አይደል፣ አቅም የለኝም። ለእሷ ሰጥቻለሁ፣ ሁሉን ነገር ለእሷ ሰጥቻለሁ። እኔ አቅም የለኝም፣ አቅም ያንሶኛል። በቃ አቅም ያንሶኛል። እኔ እየተሰደብኩ ምን እያልኩ እህቶችን እያስቸገርኩ ከወደ አሜሪካን ነው ልካልኝ እንኳ ማለት ነው monetize የሚደረግበት ማለት ነው። እስካሁን ድረስ ስንት እህቶች ማለት ነው ስንት እህቶች ናቸው ሁል ጊዜ ሰው ፊት መቆም። እኔ ሚኪ ባላምባራስ ጋር እንኳ ቀርቤ እንኳ ስድብና ምንድን ነው እንጂ የተረፈኝ ሌላ ነገር እንኳ አንድ ሰው እንኳ የተረዳኝ ሰው የለም፣ የተረዳኝ ሰው የለም። በቃ ዝምታዬን ዝም ብዬ በቃ አንገቴን አቀርቅሬ ዝም አልኩኝ። በቃ ራሴን ማዳመጥ ለራሴ በቃ ራሴን የማጥፋት መንገድ ነው የምሰበስበው። ግን ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ ማለት ብዙ ጊዜ ግን ደህና እንጀራ በልጅነት ጀምሬ ግሬ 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 በቃ ደህና ደህና እንጀራ ጋግሬ አስፈጭቼ መብላት አማረኝ እንዴ። በቃ ራሴን ለማጥፋት ብዙ ጊዜ እንዴ ብዙ ጊዜ ሞክሬያለሁ። ብቻዬን ስንት ጊዜ ነው ቤቴን እየዘጋሁኝ ማርያም ቤቴን እየዘጋሁኝ ታምሜ ራሴ ስንት ጊዜ እኔ ጭንቀት ይዞኛል። ማርያምን ቤተሰብ ጭንቀት ይዞኛል። ግን መድኃኒት መዋጥ ማስለመድ አልፈልግም። የስትሮስ ነው ምንድን ነው የሚሉት እንገራችሁ ቤተሰብ ማርያምን ዝም ብዬ ተወጣሁ እንኳ አንዳንዴ መንገድ ይጠፋኛል። ስትሮስ፣ ጭንቀት በቃ አይምሮ ይጨናነቃል። እመቤቴ አውጥቼ ስላልተናገርኩ ነው። እንዴ ሰውም እኮ የሚያከራየው ማለት ነው ሁሉም ኃላፊነት አለበት ማለት ነው። እና ስለዚህ ደግሞ ወደ አብሪኮ ደግሞ መለሳለሁ በቀጣይ ቪዲዮ ላይ ማለት ነው። ቀጣይ ቪዲዮ ላይ ማለት ሌቦችን ማጋለጥ አለብን ብዙ ነገር ማለት ነው። እኔ አብሪኮ ከዚህ ቀን ብዙ ነገር ወንድሜ ታገተ ብሎ መጥቷል። ልብስ ጠፋኝ ብሎ መጥቷል። ብዙ ነገር በእኔ በእጄ እንደገና ደግሞ ከእነሱ ጋር እየተመሳጠረ እኔ እንዳንተ አጭበርባሪ ሌባ አይደለሁም። ዩቱብም እንደዚህ አይነቱን ሌቦች ማጋለጥ ማጭበርበር ነው እና እኔ እንጃ ቤተሰብ በሱ ደግሞ እመጣለሁኝ። አብሪኮ ለብቻው እመለስበታለሁ። ስለዚህ guys ያደረገ አበረታቱኝ ያለው ነገር ገብሬንም ቤቴን ጎንደሬዋንም አመስግኑልኝ። ድምጥ እንዳትሆኚ እንዳሰሪ ለእሷ እኔን ሰድባኛለች፣ ልጆችን ሰድባብኛለች እያሉ ማለት ነው። ስለዚህ ደግሞ አሁን ማስፈራሪያ እየደረሰብኝ ነው። ብሞት ከእነሱ ራስ ሌላ ጠላት ማንም የለኝም፣ ማንም የለኝም ቤተሰብዬ። ስለዚህ በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። ይህን ጦም ደግሞ ሀገራችንንም ሰላም ያርግልን። በሰላም ደግሞ ሁላችንም ሙስሊም እህቶችም ሙስሊም ወንድሞችም ክርስቲያን እህቴም ክርስቲያን ወንድሞችም በሰላም ደግሞ ይህን ጦም እንፍታና በቃ እኔ ብዙ መናገር አልችልም። በቃ ብዙ እናገራለሁ እላለሁ የሆነ በቃ ድብዝብዝ ድብዝብዝ ይብኛል።
በቃ የሆነ ነገር አድርጉና የሆነ ነገር ይበላሽ፣ የሆነ ነገር እና የሆነ ነገር ማርያም ከፋኝ። አሁን እመቤቴ ከፋኝ። እኔ ራሴን ለማጥፋት ስንት ጊዜ ሞክሬያለሁ፣ ግን ደህና እንጀራ መብላት እፈልጋለሁ። በቃ አሁን እፎይ ብዬ ቆይ ይሄን ባረገው ይሄን እላለሁ። እኔ ወፍራም እንጀራ ሰርቼ መብላት እፈልጋለሁ። ግን አንዳንዴ ደግሞ ለማን ብዬ ነው እጅ የምሰጠው እላለሁ። ለማን ብዬ ነው፣ ለማን ደስ ይበለው ብዬ እላለሁ። እኔ ብዙ ነገር እህቶቼ ወንድሞቼ፣ በውጭም ያላችሁ በሀገር ውስጥም ያላችሁ ብዙ ነገር እየደረሰብኝ ነው ዝም ያልኩ ማለት ነው። ደግሞ አሁን በተለያየ ስልክ እየደወሉ ማስፈራሪያ፣ ዩቱቡን ማን ያስተካከለው ተስተካከለልሽ ወይ ምናምን እያሉ ጆሮ ይጠቡኛል ማለት ነው። ከሴት ሴት እየላኩልኝ እየላኩ ማለት ነው። ስለዚህ እኔ መኖር እፈልጋለሁ ኢትዮጵያ ውስጥ፣ በቃ ከጎኔ እንዲቆሙ እፈልጋለሁ። በቃ የሆነ ነገር ማርያምን እውነት አንዳንድ እህትም ያስፈልጋል ለካ ወገን ያስፈልጋል። እኔ ወገኖቼም ዘመዶቼም እናቶቼም አባቶቼም እናንተ፣ እኔ ዘመድ የለኝም እኮ፣ ወንድም የለኝም እኮ፣ እህት የለኝም እኮ፣ አባት የለኝም፣ እናት የለኝም፣ አላውቅም። እኔ ብዙ መከራ አስቃይ እያሳለፍኩ ሴት ነኝ። ተውኝ ተውኝ፣ በቃ በእናታችሁ ተውኝ። በቃ እንዲህ ሰው አንድ ሰው ሲፈራችሁ በቃ መተው እንዲህ